ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ህዳር 18 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የኢህአዴግ አገዛዝ ህዝብን ከትግሉ ለማሳት የማይፈነቅለው ድንጋይ የለም። ከእነዚህም ዋነኛው ህዝብ የሚታገልበትን ኢላማ ማሳት ነው። ተባብሮ አንድ ሆኖ ዘረኛውን የኢህአዴግ አገዛዝ እንዳይጥል በዘር በመከፋፈልና ለአንዱ ወገን በማድላት ይህ ነው የማይባል ወንጀል ፈጽመዋል። አሁንም አልተቆጠቡም። ወያኔ ኢህአዴግ እስካልተወገደና ሕገ አራዊታቸው እስካልተሰረዘ ድረስ ትግሉ ይቀጥላል። የሽግግር ሂደት ይጀመር፣ ሁሉም የፖለቲካ እስረኞች ይፈቱ። በቅድሚያ የሹሙ ገፋፋ አገር ያጠፋ የትግል መፈክር መቼም አይረሳ በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ እናሰማለን። በማስከተልም የልዩነቱ ሀቅ የመሰረታዊ አቋም እንጂ የፊደል አጻጻፍ ጉዳይ አይደለም በሚል ርዕስ የቀረበውን ጽሑፍ፣ በመጨረሻም ሰነፍ ቢመክሩት ውሃ ቢወቅጡት ከመባል ያድነን በሚል ርዕስ በሐማቱማ የቀረበውን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና። በተለያዩ ዩኒቨርሲቲዎች ሲካሄዱ የነበሩትን ጥቃቶች በመሸሽ ከትምህርት ገበታቸው የተፈናቀሉ ወደ 200 የሚጠጉ የአማራ ተማሪዎች ባህር ዳር ከተማ ደርሰው በጊዮርጊስ ቤተክርስቲያን የተጠለሉ መሆናቸውን የዓይን እማኞች ተናግረዋል። ተማሪዎቹ በየትምህርት ቤቶቻቸው ስለደረሰባቸው አሰቃቂ ድርጊቶች የገለጹ ሲሆን የጸጥታ ኃይሎች የተማሪዎችን ደህንነት ለመጠበቅ በማንኛውም መልኩ ያልቻሉ መሆናቸውንና ሌሎችም ወደ ባህር ዳር በጉዞ ላይ መሆናቸውን ተናግረዋል። ይህ ዜና እስከተጠናቀረበት ድረስ የአካባቢው አስተዳደር በቤተ ክርስቲያን ለተጠለሉ ተማሪዎች እርዳታና ትብብር አለማድረጉ ታውቋል። ማክሰኞ በምዕራብ ሸዋ አቶ ረጋኔ ክበበ የጀልዱ ወረዳ ምክትል አስተዳዳሪና አቶ ተስፋዬ ገረመው የጎጆ ከተማ የፖለቲካ ዘርፍ ኃላፊ ማንነታቸው ባልታወቀ ታጣቂዎች መገደላቸውን የኦሮሚያ ኮሚኒኬሽን ቢሮ ለዜና ተቋሞች ከሰጠው መግለጫ ማወቅ ተችሏል። በኦሮሚያ በተለይ የመንግስት ኃላፊዎችን ኢላማ ባደረገው ግድያ ባለፈው ሳምንት አንድ የምዕራብ ሸዋ ዞን ባለስልጣንና በዚህ ሳምንት መጀመሪያም የነቀምት ከተማ ፖሊስ ምርመራ ኃላፊ መገደላቸው ይታወቃል። ከመንግስት ባለስልጣኖች በተጨማሪ ሰላማዊ የሆኑ የአካባቢ ነዋሪዎችና የውጭ ሀገር ሰዎችን ጨምሮ ለተለያዩ ስራዎች ሲንቀሳቀሱ የነበሩ ዜጎች መገደላቸው ይታወሳል። የኦነግ ባለስልጣኖች ለዜና ተቋሞች በሰጡት መግለጫ ግድያው ከመንግስት የውስጥ መዋቅር ወይም በመከላከያና በጸጥታ ክፍሉ ሆን ተብሎ የተፈጸመ ድርጊት ነው ብለዋል። በተለያዩ ቦታዎች በሚካሄዱ ተቃውሞዎች ምክንያት የሚወድሙት የኢንቨስትመንት ድርጅቶች የስራ አጥነቱን ችግር እያባባሰው መሆኑ ተነግሯል። በአሁኑ ወቅት በአገሪቱ የሚታየው የስራ አጥ ቁጥር በአነስተኛ ግምት ከ10 ሚሊዮን በላይ የሚሆን ሲሆን የኢንቨስትመንት ተቋማት መውደም የስራ አጡን ቁጥር እንዲጨምር አድርጎታል ተብሏል። የፋብሪካዎቹ መውደም ባለሀብቶች የሚያፈሱትን መዋዕለ ንዋይ በከፍተኛ ደረጃ እንዲቀንስ ያደረገው ከመሆኑም በላይ ሀገሪቱን የውጭ ምንዛሪ እንዳሳጣ የሚታወቅ ነው። በአዲስ አበባ ብቻ ሳይሆን በተለያዩ የሀገሪቱ ክፍሎች የተከሰተው የኑሮ ውድነት መኖር ከማይቻልበት ደረጃ ደርሷል ተብሏል። አማካይ ዕቃዎች ዋጋ ባለፈው ወር 15.6% የጨመረ ሲሆን ከዚያ ወዲህም በከፍተኛ ፍጥነት እየናረ መጥቷል። መሰረታዊ ምንጭ ያለው የዋጋ ግሽበት ተገቢ መፍትሄ እንደመስጠት ፈንታ የዋጋውን ጭማሪ በነጋዴዎችና በደላሎች ላይ ሲያመካኝ የቆየው አገዛዝ ትክክለኛ የኢኮኖሚ ፖሊሲ ለመቅረጽ ያልቻለ መሆኑ ታውቋል። በቅርቡ በአገዛዙ ካቢኔ ጸድቆ ሁሉንም አጨብጭቦ ወደሚቀበለው የአገዛዙ ፓርላማ የተላከው የጥላቻ ንግግር የሕግ ረቂቅ አወዛጋቢ የሆነ ነው። በንግግርና ሐሳብን በመግለጽ መብት በኩልና በጥላቻ ንግግር መካከል ሚዛኑን የጠበቀ ሕግ ማውጣት አስፈላጊ ሆኖ ሳለ አሁን የቀረበው የሕግ ረቂቅ ይህን ሚዛን ይጎለዋል ተብሏል። ከዚህ በፊት በወያኔ ኢህአዴግ ባለስልጣኖች የወጣው የሽብር ሕግ የዜጎችን መብት ለማፈንና ብዙዎችን ለማሰቃየት ሽፋን እንደሆነ ሁሉ የአሁኑም የጥላቻ ንግግር ረቂቅ ሕግ ዜጎች ያላቸውን የንግግርና ሐሳብን በነጻነት የመግለጽ መብት ለማፈን እንደ ሽፋን ሊያገለግል ይችላል ተብሏል። በመጨረሻም የሻዕቢያ አገዛዝ የውጭ ጉዳይ ሚኒስቴር ሐሙስ ባወጣው መግለጫ የካታር መንግስት ሱዳንን በመጠቀም በኤርትራ ውስጥ ሽብር ለማካሄድ እየተንቀሳቀሰ ነው በማለት ከሷል። ካታር መንግስት በዚህ ዓመት በኤርትራ የተለያዩ ሽብር እቅዶችን ለማካሄድ እቅድ አውጥቶ እንደነበር ገልጾ እነዚህም የሻዕቢያ ተቃዋሚ የሆኑ ድርጅቶችን ማሰባሰብና ማደራጀት፣ የኤርትራ ወጣቶችን ለሽብር ተግባር ማነሳሳት፣ በእስልምና ማህበረሰብ ውስጥ በመግባት የሃይማኖት ጽንፈኝነትን ማራመድ፣ የጎሳ ክፍፍልና ጥላቻን የሚያስፋፉ ተግባራትን ማራመድ፣ በተለያዩ ከተሞች የተቃውሞ ሰልፎችን ማደራጀት፣ ለእስልምና ወንድማማቾች ድርጅት ወታደራዊ ስልጠና መስጠት፣ ባለስልጣኖች ላይ ግድያ ማካሄድ፣ የኢኮኖሚ አሻጥር ማራመድና የጥላቻ ፕሮፓጋንዳ ማስፋፋት ናቸው ብሏል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋራ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነጻነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ትዳር ይዞ መኖር፣ ልጅ ወልዶ ማሳደግ፣ አሳድጎ መዳር፣ አፍኖ በወግ ይህን ሁሉ ደስታ ተሞልቶ ምናየው ሰዎች እንረዳ ሁሉም በሀገር ነው፣ በሀገር።
የሐሙስ ህዳር 18 ቀን 2012 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። የሹም ገፋፋ አገር ያጠፋ የትግል መፈክር መቼም አይረሳ። ወያኔም ጉዲፎቻዎቹም ቢሆኑ አንድ የተካኑበት ስልት ቢኖር የሕዝብን እይታና ትኩረት አቅጣጫ ለመቀየር ለማስቀየር አዳዲስ መሳይ ጉዳዮችን መደንቀር ነው። ይህም ብዙ ጊዜ ስለሰራላቸው ሙጭጭ ብለው ይዘውታል።
የህዝብ ድምፅ ተቀማ ሲባሉ እስረኞቻችን ይፈቱ ነው ዋናው መፈክር ብለው በ1997 ዓ.ም ስንቱን እንዳሞኙት የምንረሳው አይደለም። ሹሙ ይህን ከመለስ የተማረውን ዘይቤ እስኪቸከን ሲጠቀምበት እያየን ነው። መንገድ ጠረጋ፣ ዛፍ ተከላ፣ ክልል በሲዳማ፣ የቄሮ ስምሪት ሁሉ ግብ አለው። ዋናው ጥያቄ በአሁኑ ጊዜ ወያኔ ኢህአዴግ ይውደም ይጥፋ ሆኖ ሳለ በጥገና አዙሪት አስገብቶ ቀበናን አባይ ብሎ ሊያሳምነን እየጣረ ነው። ከሻዕቢያ ጋር ስምምነት ተብሎ ኢሳያስ አፈወርቂን በጭብጨባ መቀበል በቲያትር መልክ ቀርቦ ይኸው ሽልማት ሊሰጠው ምክንያት ሲሆንለት፣ ነገርየው ግን ምንም የፈታው ችግር ወይም ለኢትዮጵያ የፈየደው እንደሌለ ሊሸፋፍን ችሏል። አገር ኢትዮጵያ ባደጋ ወድቃ በከተማና በክልል አተኩረን ስንናጭ እንድንቆይም አድርገውናል። የታገልንላቸው ዋና ዋና መፈክሮች ደብዝዘዋል። አዲስ የተባሉት ደግሞ ግባቸው አጭርና እነሱ ጥገና ለውጥ በሚሉት አጥር ክልል ውስጥ የታጀለ ነው። የሰይጣንን አመጣጥ የማያውቅ አይመንኩስ ተብሏል። በአሁኑ ጊዜ ጠላትና ወዳጅን ያለዩ በፖለቲካው መድረክ ሲምቦጫረቁ ችግር መፈጠሩ አልቀረም። ለወያኔዎቹ ሴራ ሰለባ መሆናቸው አልቀረም። ለአማራው ጠላቱ ቅማንቱ ወይም ኦሮሞ አይደለም። ለኦሮሞው ጠላቱ አማራው ወይም ጋሞው አይደለም። ለትግሬ ጠላቱ አማራው ወይም ኦሮሞ አይደለም። ሶማሌና አፋር የሚጋደልበት የረባ መሰረታዊ ምክንያት የለም ወዘተ። ይህን ሊያሰቱን ጥረው ግን በተወሰነ ደረጃ ተሳክቶላቸውና የሰይጣን መልእክተኞች ዘረኞችን አግኝተው ይኸው ለሀገራችን ደንቃራ ሆነዋል። በቆፈሩት የጥፋት ቦይም የሚፈሱ አንድም ቄሮዎች ሌላም ሰፊውን የኦሮሞ ሕዝብ ጠላት ሊሉ የሚከጅሉ ብቅ ብለውብናል። ሰፊው የኦሮሞ ሕዝብና ቄሮ ለየቅል ናቸው። ሰፊው የኦሮሞ ሕዝብ በሹሞቹ አይወከልም። ጉተማ፣ ኢብሳ፣ ጋቢሳ፣ ገርባ ወገበ ነጮች፣ ነጭ ቁራዎች እንጂ የኦሮሞ ምሁራን በኢትዮጵያዊነት ለኢትዮጵያ የተሰው ናቸው ባብላጫው። መንጋነት ኢትዮጵያዊም ሰብአዊም አይደለም፣ ከእንስሳነት ያነሰ የዘቀጠ ነው። ይህን ሀቅ የሹሙ ደረቅ ቋንቋ ሊሸፍነው አልቻለም። ዘረኝነትን በሕዝብ አንድነት እንጂ በግልባጩ ዘረኝነት ለማሸነፍ መነሳት እሳት ላይ ቤንዚን ማርከፍከፍ ነው። ለዚህም ነው አስመሳይና ለሕዝብ አዞምባ አፈሰስን ባዮችን ስንቃወማቸው የቆየ ነው። ለሕዝብ መብት መቆም ሌላ፣ አንድ ሕዝብን መከፋፈልና ማናከስ ደግሞ ሌላ። ፕሮፌሰር አስራት መአህድ ብለው ሲደራጁና አገር ላጣው ሕዝብ ተከላካይ ለመሆን ሲነሱ የነበራቸው ዓላማ እና ግብ ዛሬ ለሕዝብ ቆመናል ብለው ከሚለፍፉት አንዳንዶቹ ጋር አይገናኝም። በበኩላችን በአገር ደረጃ ኢትዮጵያ ብለን ገና ከድሮው የተደራጀን ቢሆንም ሕዝብን ለመከላከል ቀና ጥረትን ማንኛውንም እርምጃ መጠቀማችን የማይቀር ሆኖ ቀጥሏል። ትግላችን ትላንትም ዛሬም የድሮውን በትግል ያስወገድነውን ለመመለስ አይደለም። የወያኔን ስርዓት እናስቀጥላለን ከሚሉት ጋር ቅራኔያችንም በዚህ ነው። ወደ ጃንሆይ አገዛዝም ለመመለስ መመኘቱ ከንቱ መሆኑ መታወቅ አለበት። ባይበጀን ባይመቸን ነው አብዮት የተካሄደበት። የታገልነውና በጋራ አመጽ ያ ሁሉ መስዋዕትነት የተከፈለው ወያኔ ኢህአዴግን ለማስወገድና ህዝባዊ ሁሉን አቀፍ የሽግግር ሂደትን እውን አድርጎ ዴሞክራሲያዊ አገዛዝን ለማስፈንና ዘረኝነትን ለማስወገድ እንጂ ወያኔን ለማስቀጠል አልነበረም። በፖለቲካ በኢኮኖሚና ማህበረሰባዊ ጉዳዮችም በርካታ መሰረታዊ ጥያቄዎችን አንስተን ታግለናል። ትናንትም ዛሬም። ግደይን በመገርሳ ለመተካት ማንም አልታገለም ከኦህዴድ ሹሞችና ዘረኞች መንጋ በስተቀር። አዘንጊዎቹ ግባችንን ሊያስረሱን አይገባም። ለዘረኞቹ እጃቸውን የሰጡ ከሃዲዎች የሽግግር ሂደትን ትተው ለወያኔ ምርጫ ቢኮለኮሉም ህዝብ ምን እንደጠየቀ ልንረሳላቸው አይገባም። ሹሞቹ የመጡት እንደ ለውጥ አምጪ ወይም አብዮት ነጸብራቅ ሳይሆን እንደ ጸረ አብዮትና ቀልባሾች መሆናቸውን መሳት አያስፈልግም። ለሹሙ አብዮት ስም እንጂ ይዘቱ አይደለም። የፖለቲካ እስረኞች ሁሉ ይፈቱ ብለን ጮኸናል፣ አልሆነም።
ምላሽ ያላገኘ መፈክር ነው። ይባስ ብለውም ተጨማሪ ሺዎችን አስረዋል። ጭቁኖችን አማራ፣ ጋሞ፣ ወላይታ፣ አፋር፣ አኝዋክ ወዘተ እያሉ አርደዋል። ፍትህን ፈልገን ነበር፣ የቄሮን ሜንጫ ነው የሰጡን። ፍርደ ገምድልነታቸው ከጸረ ዴሞክራሲና ጸረ ሕዝብነታቸው ጋር የተቆራኘ ነው። ግራቢስ ሹሞቹ በአሜሪካ በጎ ፈቃድ በኢትዮጵያ ላይ አድብተው ካሉበት ተጠራርተው የመጡብን ናቸውና የሕዝብን ጥያቄ መመለስ ሳይሆን ግባቸው አገርን መበታተንና ዘረኛ የበላይነታቸውን ማስፈን ነው። አገር አድኑን ትኩረት ቸል ብንል እንኳ የኑሮ ውድነት ቀነሰ፣ የሰርቶ አደሩ ደሞዝ ተጨመረ፣ በየፋብሪካው ብዝበዛው ረገበ፣ ሕገወጥ አፈናውስ ቆመ፣ የተዘረፈው መሬታችን ተመለሰ፣ በሙስና ተጨማልቀው ሀገራችንን የዘረፉት ተቀጡ፣ ግብረ ስየል ፈጻሚዎችና አረመኔ ወያኔዎች ለፍርድ ቀረቡ። መልሱ ለሁላችንም ግልጽ ነው። በትልቁም በመለስተኛውም ጥያቄዎችና የሕዝብ ፍላጎቶች አንጻር ምንም የረባ ስራ አልሰሩም። አገርን ከማጥፋትና ቤተክርስቲያን ከማቃጠል፣ ተሸትሮ ዙረት ከማብዛትና ጥራዝ ነጠቅ ልፈፋን ከማብዛት ባሻገር፣ ስለዚህም ዘመን አሻጋሪ የሆኑ መፈክሮቻችንን አንዘንጋ፣ ለምን እንደተዋደቅን አንርሳ እንላለን። የሕዝብን ትግል ያደናቀፉ ቀልባሾች ሰፍነውብናል። የካፒታሊዝም አፈቀላጤ ነን የሚሉ ጥራዝ ነጠቆች ተሹመውብናል። በሕዝቡም ጎራ እምቦር እምቦር ማለትንም ተያይዘውታል። ሕዝብ ግን በሁዳዴም በፋሲካም በአረፋም ሽሮ እንኳሮበት ይገኛል። ድህነታችን ቅጣቶ የፈረንጅና ወያኔዎች የወረቀት እድገት የማይሸፍነው ሆኗል። ብልጽግና ታስበው የሚያድር የክፉ ኢህአዴግ ሌላ ቀፎ ስም ከመሆን አላለፈም። ዛሬ የኮሎምቢያ ሕዝብ ጭቆናን ሊያስወግድ የሚያደርገውን ትግል በይፋ እቃወማለሁ ብላ አሜሪካ ብትጋለጥም የኢትዮጵያ ግን ወዳጅ ነኝ እያለች ነው ኤርትራን ያስገነጠለችው። ዘረኞችን በተጠናወታቸው ጸረ አማራነት ተገፍታ ላያችን ላይ የሰየመችው። የወያኔ ኢህአዴግን ቀብር አዘገየች። ነገም ቢሆን ለአገር አድን ትግሉ መፍትሄ ከነሱ በኩል ሊመጣ አለመቻሉን ተገንዝበው ወደዚያ መሮጥ መኮልኮልን ትተው በራሳችን ሕዝብ ተማምነው አሜሪካ ሳይሆን የትግል እምብርት አገር ላይ እንዲሆን እንመክራቸዋለን። የዝንብ ሽውታ የነገር ስልት ይበጥሳል የተባለው እንዳለ ሆኖ ከዋናው ትግላችን ወልገድ ዘወር እንዳያደርጉን መጠንቀቅ አለብን። መጪው ምርጫ የሚሉት ያልነው ዝንብ ነው። ስንትን አስረሺ፣ አሳሳሽ፣ ፍሬቢስ፣ አመጽ አደናቃፊ፣ ጭቆናን፣ ዘረኝነትን አስቀጣይ። ምርጫ በሚሉት ከራሳቸው ውጭ ማንም መሳተፍ መቆሸሽ የለበትም። እርስ በርሳቸው ተወዳድረው እርስ በርሳቸው ቧልታቸውን ይቋጩ። ለምርጫው የቋመጡት ከሃዲዎችም ያው ከወዲሁ ከጨዋታው ውጭ ተደርገዋልና ማንም የሚያዝንላቸው አይኖርም። በስም ቅየራ ሆነ በውህደት ዳንኪራ ምንም የሚለወጥ ነገር የለምና አሁንም በስልጣን ላይ ያለውንና ነገም ሊከርምብን የተነሳው ዘረኛ አገዛዝ ኢህአዴግን አምረን እንታገል። ትግላችን ለመላ ኢትዮጵያ እንጂ ለጎጥ አይደለም። የትግል መፈክሮቻችንን አንርሳ። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ድል ለኢትዮጵያዊነትና ለኢትዮጵያ ሕዝብ። ይጠቃልላል።
በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብ ምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋራ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነጻነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።
የልዩነቱ ሀቅ የመሰረታዊ አቋም እንጂ የፊደል አጻጻፍ ጉዳይ አልነበረም። ተወደደም ተጠላ ሀገሪቱ አሁን ባልተጠበቀ የለውጥ ሂደት ላይ ትገኛለች። የለውጡን መንስኤ እንጂ ሂደቱን፣ አቅጣጫውንና መዳረሻውን በትክክል ተንትኖ ለማወቅ በቂ ግንዛቤ ያላቸው በጣም ውሁዳን ናቸው ቢባል ከእውነት የራቀ አይሆንም። ለውጡን እንመራዋለን የሚሉ ወገኖች ሁኔታውን ያመጣው ህዝባዊ አመጽ መሆኑን ሊገነዘቡት ይገባል። አይነተኛ ባለቤቱም ያው የኢትዮጵያ ህዝብ እንደሆነ እርግጥ ነው። ታሪኩም ሆነ ሀገሩ የመላው ህዝብ ብቻ እንደሆነ ሊታወቅ ይገባል። ከዚህ መሰረታዊ እምነት ውጪ መመልከት ታሪካዊ ሀቁን መሳት ይሆናል። የታሪክ ባለቤት ምልአተ ህዝብ ነው እስከተባለ ድረስ ማንም ኃይል ቢሆን ባለፈው ትውልድ መሃል የተከናወነውን ትግል እውነተኛውን ሀቅ ሆን ብሎ ማዛባት አይገባውም። የሞራል ልዕልና ሊኖረው አይችልም። ህዝብ ግን ታሪኩን በአግባቡ እያዛመደ ማየቱን አይተውም። ፍርድና ትዝብት ምን ጊዜም ቢሆን እውነትን አንግበው ከቆሙ ጋር ይኖራሉ። እውነት ልትታመም ትችል ይሆናል፣ ግን አትሞትም፣ አትከስምም፣ አትጠፋም። በዚያ ትውልድ በኩል የመሰረታዊ አቋም ልዩነት ነበር። ደርግን እንደግፍና እንቃወም የሚል የስትራቴጂያዊ አመለካከት ልዩነት እንደነበር የተመዘገበ እውነታ ነው። በአንድ በኩል በታክቲክ ሽፋን የስልጣን ጉጉትን ለማሳካት በደከሙ ግለሰቦች፣ በሌላ በኩል ደግሞ የሀገርን ስትራቴጂያዊ ጥቅም ለማስጠበቅ በታገለው የመርህ ተገዥና የህዝብ ታማኝ በሆነ ወገን የተደረገ ፍልሚያ ነበር። ደርግ የጥቂት ደጋፊ ምሁሮችን ትብብር አግኝቶ ወደ ስልጣን የመቆናጠጥ አጋጣሚ ተመቻቸለት። ከዚያ በኋላ የሆነው ሁሉ ታሪክ ሆኖ ቀርቷል። ዛሬ በስልጣን ላይ ያሉ ክፍሎች ይህንን ሀቅ ሊቀበሉት ይገባል። የሚካሄደው ህዝባዊ ለውጥ ሁሉንም ወገን አካቶ መራመድ አለበት ከተባለ የሀገራችንን የትግል ታሪክ እያገናዘቡ ማየት ለዘለቄታው መረጋጋትና ሰላም የሚያስገኘው አስተዋጽኦ ቀላል አይደለም። የኢትዮጵያ ህዝብ ማየት የሚፈልገው ሲሮጡ የታጠቁት ሲሮጡ ይፈታልን ሳይሆን የረጋ ወተት የሚያስገኘውን ቅቤ ማየትን ብቻ ነው። ለ27 የመከራ ዘመን ወያኔ የሀገራችንን ህዝብ በእርጎ ባህር እያስዋኘ ቀልዶበታል። ዛሬ ሁኔታው በመለዋወጥ ላይ ይገኛል። ወያኔ ወደ መቀሌ ሄዶ መሽጓል። አድፍጦ የለውጡን ሂደት በጭንቀት ይከታተላል፣ ግን አልተኛም። በስልጣን ላይ የሚገኙ ክፍሎች ትግሉን የቀጠለውን ያን አርበኛ ትውልድ ሌላው ቢቀር ሊያሽሟጥጡት አይገባቸውም። በታሪኩ ላይ ማንም ተነስቶ ያለ አግባብ ሲፎትተው ይከፋዋል። በመሆኑም ይህንን ኃላፊነት የጎደለውን አነጋገር አይቀበልም። ፎታቾች በሚሰነዝሩት አባባል ሆደ ባሻ ሆኖ ግንባሩን አያጥፍም። እንደ አስፈላጊነቱ ሁኔታውን እየገመገመ ቃል ኪዳኑን ጠብቆ ይታገላል። ተለዋዋጭ ስርዓቶችን የመደገፍ መብት እንደሚኖር ሁሉ ያንን ስርዓት ሌላው የመቃወም አቋም እንደሚይዝ ደግሞ የዴሞክራሲ መብት ነው። ልዩነቶችን በአግባብ እያቻቻሉ ማስተናገድ የዴሞክራሲ ሀሁ እንደሆነ ማመን ያስፈልጋል። የአንድን ወገን አመለካከት ብቻ እያስተናገዱ የሌላውን ሐሳብ ያለማስተናገድ አባዜ ጊዜው ያለፈበት ነው ብሎ መቀበል ከስህተት ያድናል። ዛሬ ከ50 ዓመት በኋላ የታሪክ ሀቅ ለማጣመምና ብሎም የዚያን ጀግና ትውልድ መስዋዕታዊ አኩሪ ገድል ጥላሸት ለመቀባት መሞከር ትዝብት እንጂ ከበሬታን አያተርፍም። የዛሬው ተተኪ ትውልድ እውነተኛውን የታሪክ ትምህርት እንዳያገኝም ማድረግ ይሆናል። የነበረውን የትግል ሂደት ባልሆነ ሁኔታ ለመፈረጅ የሚደረግ ጥረት ትውልድንና ሀገርን እንደ መበደል ይቆጠራል። በቸና በሸ ፊደላት ምክንያት ልዩነት ተፈጥረው ተፋጁ ማለት ከታሪክ አንጻር ተቀባይነት የማያገኝ ከመሆኑም ባሻገር ለወቅቱ ፖለቲካ ሂደት አይጠቅምም። የነበሩትን ሀቆች ክብደትና መጠን እንደ ማሳነስም ይቆጠራል። እንቅስቃሴንም ያኮስሰዋል። መቀናነስ እንጂ መደማመርን አያስገኝም። መከፋፈልን እንጂ መተባበርን አያመጣም። ትውልድንና ዜጋን ለማቀራረብ በሚደረገው መልካም ጥረት አሉታዊ እንጂ አዎንታዊ ሁኔታን አመላካች አይሆንም። የትናንቱን ትውልድ የትግል ታሪክ እያንቋሸሹ ወቅታዊውን ሁኔታ ብቻ እየሞጋገሱ እያሞካሹ መሄድ የአንድን ሀገር ታሪክ የተሟላ አያደርገውም። ያ መስዋዕታዊ ትውልድ ለሀገሩ ነፃነትና ለሕዝቡ ፍቅር ቀናኢ እንደመሆኑ ሁሉ ለአኩሪ ታሪኩም በዚያው መጠን ቀናተኛ ነው። አኩሪ ታሪኩን ለመጠበቅና ለማስከበር እስከ መጨረሻው ምዕራፍ መጓዝ አያታክተውም። አግባብ በሆነ መልኩ እውነተኛ ታሪኩን ባመቸው እድል ሁሉ ማስከበር ግዴታው እንደሆነ ያምናል። ይህንን ሀቅ ለማስረዳትም ቁመና አለው። በትዕቢት ሳይሆን ኢትዮጵያዊ ትህትናን በተላበሰ ባህሪ በሚያመቸው መድረክ ሁሉ ታሪኩን እያስከበረ ይቀጥላል። የሀገር መሪዎች ማሰብና መጨነቅ ያለባቸው የኋላ ልጅ ይጨነቅበት ከሚል ኃላፊነት ከጎደለው እንዝላልነት እንዳይወድቁ ነው። አብሮ ተባብሮ ለመኖር ከሚታሰበው ስትራቴጂያዊ አመለካከት ጋር መራመድ ከፈለጉ መሪዎች ለሕዝብ በሚናገሩት ይፋዊም ሆነ ግላዊ አስተያየት ከሕዝብ ትዝብት ጋር እንዳይጋጩ ጥንቃቄ ሊያደርጉ ይገባቸዋል። ለወቅቱ ፖለቲካዊ ጠቀሜታ ሳይሆን ከረጅሙ ሀገራዊ ጥቅም አኳያ ማሰብ አለባቸው። የራሱን አኩሪ ታሪክ አክብሮ የማያስከብር ትውልድ ለሀገሩም ሆነ ለራሱ ፋይዳ ሊያስገኝ አይችልም። ቀዳሚው ትውልድ የፈጸመውን አኩሪ ታሪክም ሆነ የከፈለውን መስዋዕት ተተኪው ትውልድ እያከበረ ካልተማረበት ሀገርን እንደ ሀገር ለማስቀጠል አስቸጋሪ ይሆናል። የነበረውንና ያለውን እያፈረሱ አዲስ ለመገንባት የሚያስችል መሰረት አይገኝም። እያፈረሱ ካልገነቡ እየገነቡ ማፍረስ ይመጣል። የሀገር ጉዳይ ሁሉ ሚዛኑን ጠብቆ መራመድ ይኖርበታል። ለወቅታዊው የፖለቲካ ጠቀሜታ ሲባል ራሱን አዋርዶ ሰድቦ ለሰዳቢ መዳረግ የመስዋዕታዊ ጀግኖችን የጸጥታ እረፍት መንሳት እንደሆነ ይቆጠራል። የፖለቲካ ስልጣን ነጣቂዎች ሁሉ በእጃችን ሁሉ በደጃችን ነው ብለው ይመኛሉ። ግን ይህ እንዳይደለ መገንዘብ ያስፈልጋል። ያ ትውልድ ትጥቅን ሲናጠቁ ሱሪን ጨምርላቸው ከሚባሉት ወገኖች አይደለም። ገናና ታሪኩን ለአላፊ ጠፊ ስልጣን ብሎ የሚደራደር አይደለም። ታጋይ ሲሰዋ የኋላውን እያየ በመሆኑ ያልተሰዋው ቀሪው ታጋይ ትግሉን እዳር ያደርሰዋል በሚል ጽኑ እምነት ነው። ትዕግስትና ጽናት ለታጋይ የማይነጣጠሉ ባህሪያት ናቸው። ጽናትን እንደ አክራሪነት፣ ትዕግስትን እንደ ተላላነት መቁጠር የዚያን ኢትዮጵያዊ ትውልድ እውነተኛ ማንነት በሚገባ አለመረዳት ነው። ጀግንነት በተለምዶ ለአሸናፊዎች ሊሰጥ ይችል ይሆናል። ቢሆንም ተሸናፊዎቹም ድንቅ ተሸናፊዎች ሆነው በመቆጠራቸው የታሪክ መጻሕፍት ቦታ ይሰጧቸዋል። ሆኖም ግን የአንዱ ውድቀት ለሌላው ትርፍ ነው በሚል እሳቤ የሚረኩ ካሉ እርካታን አያገኟትም። ያ ትውልድ ግን በራሱ ውድቀት ኢትዮጵያ ከዳነችለት ዘላለማዊ እርካታን እንዳገኘ ይቆጥረዋል። ከብስለት ደረጃ ለማድረስ የሚያስችል ጭንቅላት እንዲኖረው ዝግጅት የማያደርግ ሁሉ የስልጣኔ መሪ ሊሆን አይችልም እንደሚባለው እንደ ኢትዮጵያ ውስብስብ ችግር ያላት ሀገር ለመምራት እንዲሁ አዋቂ ሆኖ መገኘትን ይጠይቃል። የለውጡ እንቅስቃሴ ዘንቦ ሳያባራ ጤዛ ሆኖ እንዳይቀርና የነበረው አሰቃቂ ሁኔታ እንደነበረው እንዲቀጥል ለማድረግ የሚርመሰመሱትን ጸረ ለውጥ ኃይሎች እንዳያንሰራሩ ለመቆጣጠር መስዋዕት የከፈለው ኃይል በአግባቡ ማስተናገድ ጠቃሚ ነው።
ይህ ከሆነ ሀገሪቱን ወደ አዲስ ተስፋ ሰጪ ምዕራፍ ለማስቸጋገር የሚደረገው እርምጃ የቀለለ ይሆናል። ኢትዮጵያ ወይ ሞት ነበር ጸሎታችን፣ ሁለቱንም ሰጠን ቸሩ ፈጣሪያችን ብለው የመጡት ሁሉ በመጥፎ አጋጣሚ ሁለቱንም አጥተው እንደቀሩ ሁሉ እኛም ለኢትዮጵያ እየሞትን ኢትዮጵያ በሕይወት መኖሯን እንፈልጋለን። ይህ ምኞታችን እንዲሳካልን በምናደርገው ትግል የማንንም ፈቃድና ቡራኬ አንፈልግም። የኢትዮጵያን ሕዝብ ሙሉ ድጋፍና ትብብር ግን አናጣውም። ለሌሎች ጥቅም ሲባል ሕይወትን መክፈል ግን ከሞት በላይ ውርደት ነው። ተዋርዶ ከመኖር በክብር መሞት ሕይወት እንደሆነ የዚያ ትውልድ አባል የሆነ ሁሉ አምኖ የገባበት ቃል ኪዳን ነው። እምቢ አሻፈረን እኛ አንሆንም ባንዳ፣ የታሰበው ይሁን ያበጠው ይፈንዳ። ኢትዮጵያ ለዘላለም ትኖራለች።
እንክርዳድ እንክርድድ እየተንከረደደ ተንከረደደ እንደ መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ። እንክርዳድ እንክርድድ እየተንከረደደ ተንከረደደ እንደ መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ።
ጉድና የእንክርዳድ ጠላ። አይጣል አይጣል ይሏል አበው የአህያ በሽታ አያግሙት ነገር ወይም አይበጣ። አይጣል ቃሉ ያንሳል በዘመኑ ድርጊያ ሰው ከእንስሳ ብሶ ሳይጠሩት ሳይልኩት ሳይፈለግ ደርሶ ምን ልጫን እያለ ካፈር ሲንደባለል ለሆዱ ገፈራ ለጭብጡ በሶ። በወቅት የቀን ቀመር ጊዜ ተረማምዶ ሊባል ዘመን ጠባ በየውሃ አበባዬ የተስፋ ዓመት አዝሎ መስከረም ሲጠጋ ወትሮም ልማዱ ነው ባንዳና ወስላታ ሰልፍ እያፈረሰ ሀገር እያሳጣ ማደግደግ መስገዱ እርቃን መጎንበሱ ከገዢዎች ግብር ለመቁረስ ገበታ። በተለይ ዘንድሮ ጉድ የክህደት ዘመን አይገጥሙ ተጋጥሞ ከእንክርዳድ ጠላ ገና ዳሱ ሳይቆም ፍሪዳው ሳይጣል ሳይሞረድ ቢላ ዠማው ሰክሮ አየለው ጥምቢራው እስኪዞር ትፍ ሳይል በዋጠው የዲስኩር አተላ። አለቃና ምንዝር ምሁርና ለሌ ገዳይና ሙቱ አልቃሽና አዝማሪ ገንጣይና አንጃው ደብተራና ገልጡ በአንድ እያወረዱ ንሴብሖ ወረብ እስክስታ እየመቱ ሆታ አዋህዷቸው ቢተኮስ አይሰሙም አውቀው እንደተኙ ቢሰሙም አይነቁም። የዘመኑ ቅሉት ለታይታ ሆነና ለወግ ማዕረግ ስሱ ከርሳሙ ዘመናዊ ክራባት አሳሪ ሱፍ ገበርዲን ልብሱ ያንደበቱ መፍጃ ጥቅም የነፍሱ ቃል ክህደት እስትንፋሱ። አይያዝም ያለን የእባብ ለማዳ በሰዎች ኪስ ከቶ ሲላላስ አየነው ከኮብራ ተሻሽቶ ዘንዶ ጎሬ ገብቶ። ይመጣል ይሉናል የጽድቋንም መንግስት አንድም በውትወታ አንድም በተማልዶ የወያኔዎች ልብ ዲሞክራሲ ሲቸር በልመና ራርቶ በምለላ ረዶ መደመር በሚሰኝ አዚማም ቃል ታስሮ በፍቅር ይቅርታ ሃይማኖትን ታኮ በነሲብ ይሾራል የጅል ፖለቲካ። በፊት በር ተረግጦ ወንጀል አባዱራ እስኪዘራ ነፍሱን ሲደበቅ ከይታ ታምራት ጀቤሳ ዘርፈጁ ጁነዲን በፊት በር ይዘልቃል ጥሩምባ እያስነፋ አታሞ እያስመታ። ከዚህ ጫፍ ወዲያኛው መልሕቅ ያጣች መርከብ አገር ስትላጋ በትርምስ መዓት ትግል መርህ ሲያጣ ሰላም ስትናጋ ይመቻል እንዲሉ ግርግር ለሌባ ነፋስ በሌለበት አቧራ አስነስቶ አክቲቪስት የሚሰኝ ለገዛ ራስ ሜዳይ በእውቅ አሰርቶ የዘመኑ ጮሌ ስራ ጠሉ ሙና ወያኔን አጽድቆ ህዝብን በቁም ክዶ የእጅ አዙር ንግድ ይዟል ከእናቶች መቀነት ለዋ አስፈትቶ ሙዳይ አስከፍቶ። ፍጹም ተዘንግቷል ሀገር ሀቅ እምነቱ ለመብት ለነጻነት እንዲባይ ተጋድሎ ኢትዮጵያዊ እውነቱ ደምቆ ውሃ ቀጥኗል። በለጋነት ዕድሜ በየአደባባዩ በግፍ የፈሰሰው ተጥሷል አደራው በጣር ጭንቁ ቅጽበት ጀግና የተነፈሰው። የዓላማው ግርማ በቀለማት ሕብር የታሰረበቱ ሳያዘም ሰንደቁ ከጠረፍ ጠረፍ ባንድ ያስተሳሰረን ታሪክና ባህል ሳይዘረፍ ወርቁ። ተነስ የአገሬ ሰው፣ ድንጋሬህ ይቁም ድንዛዜው ያብቃ፣ ለአዲስ ስርዓት ትጋ፣ ካንተ ወዲያ የለም ከጥንት ከጠዋቱ ለኢትዮጵያ እናት መድህን ዋስ ጠበቃ።
አልበዛም ወይ መፋዘዙ ነቃ በሉ? አልበዛም ወይ ግድ ማጣት ኃላፊነትን መዘንጋት?
ሰነፍ ቢመክሩት ውሃ ቢወቅጡት ከመባል ያድነን። በሃማ ቱማ። የሀገርና የወገንን ዋና ዋና ጥቅሞች ለማስከበር ሕይወታቸውን የሰጡ ጀግና ሰማዕት አርአያነት ተረስቶ ዛሬ ፖለቲካው ለራሱ አያውቅ ጠንቋይ ሊባሉ በሚገባቸው ተጨናንቆ የሀገርና የሕዝብ መከራና ሰቆቃ ተባብሶ ይገኛል። የሀገራችንን የወደፊት ዕጣ ለባዕድ መስጠቱ ጅልነት ነው በሚልና የአሜሪካ አዲስ ፕሬዝዳንት ለሀገሩ ጥቅም የቆመ እንጂ የኢትዮጵያ ቤዛ አይደለም ብዬ ትችት በማቅረቤ ማንነታቸው ግልጽ ያልሆነ ኢትዮጵያውያን ውጉዝ ከመ አርዮስ ሁን፣ እንጦርጦስ ያወርድህ፣ ኦባማያን ለቀቅ እያሉ የዘመኑን ኢሜይል መልእክት አሽጎድጉደውብኛል። ሞኝ መካሪውን ባለጌ አክባሪውን አይወድም የተባለውን ያስታውሰኛል። ሕዝብ የራሱን ሀገር መጠበቅ አለበት ተብሏል። ማንም ሀገር ለሌላው ጥቅም ሲል መስዋዕትነትን አይከፍልም። ጣልቃ ከገባም ለራሱ ብሔራዊ ጥቅም ብቻ ነው። በሁለተኛ ዓለም ጦርነት ጊዜ የእንግሊዝ ወታደሮች አጼውን ይዘው ኢትዮጵያ የገቡት ኢትዮጵያን ለመጥቀም እንዳልነበር ሳይውል ሳያድር ሀገራችንን ሊቆጣጠሩ ሲጥሩ የታየ ጉዳይ ነው። የታንዛኒያ ወታደሮች ዩጋንዳን ወረው ጨቋኙን ኢዲ አሚንን ሲያባረሩ የራሳቸውን ጥቅም አስጠባቂ ኦቦቴን መልሰው ከስልጣን ማስቀመጣቸውና ዩጋንዳንም መበዝበዛቸው ይታወቃል። ኦቦቴ ከአሚን ባልተናነሰ የዩጋንዳን ሕዝብ ፈጅቷል። አሜሪካኖች በቪየትናም ትናንትና፣ በኢራቅና አፍጋኒስታን ዛሬ ለሀገሬው አስበው እየሞቱለት ነው የሚሉ ካሉ መቼም ሳይጨፈኑ ሊሞኙ የቆረጡ ብቻ ናቸው። ወያኔም ሶማሊያን የወረረው ለሶማሊያ ሕዝብ ጥቅም ቀርቶ ለኢትዮጵያም ሕዝብ ጥቅም አልነበረም። ያደረሰውንም ጥፋት ዓለም ታዝቧል። ባጭሩ ባለቤቱ ያቀለለውን አሞሌ እንዲሉ ሕዝብ ለገዛ ሀገሩ ሊሰዋ ካልተነሳ ማንም ሀገሩን ነፃ አያወጣለትም። ይህን መሰረታዊ ሀቅ መረዳት ያቃታቸው ዜጎች ግን ነጋ ጠባ ባዕዳን እንዲያውም አንዳንዶቹ የኢትዮጵያ ጠላቶች የሆኑትን ሲማጠኑና እርዱም ብለው ሲወተውቱ ይደመጣሉ። በአሜሪካ ጥቁር ሰው ፕሬዝዳንት ብሎ መመረጡ ታሪካዊ መሆኑ እንዳለ ሆኖ ግለሰቡ አሜሪካዊ እንጂ ሌላ ባለመሆኑ የተመረጠው የአሜሪካንን ጥቅም በቅድሚያ ለማስጠበቅ ነው። በምርጫ ወቅት ተወዳዳሪዎች ከሰማይ ዳቦ እናወርዳለን ማለታቸው የሚጠበቅ ቢሆንም አዲስ የፖለቲካ መስመር እንቀይሳለን የሚለው አፍሪካን በተመለከተ አሮጌውን ፖለቲካ አዲስ ብሎ ሰይሞ መቀጠል መሆኑን በቢል ክሊንተንም ጊዜ ያየነው ነው። የአሜሪካ የውጭ ጉዳይ ሚኒስትር ሂላሪ ክሊንተን በአሁኑ ጊዜ በአፍሪካ የምታደርገውም ጉብኝት ይህንኑ ያሳያል። በሙስና የተጨማለቁትን የኮንጎውን ካቢላ፣ የአንጎላውን ዶስ ሳንቶስ፣ የኬንያውን ኪባኪና ናይጄሪያን የምትጎበኘው መስመር ለውጡ የሕዝብን መብት አክብሩ ብሎ ለመከራከር ሳይሆን በተለይ ሀብታም ከሆኑት ሀገሮች ኮንጎ፣ ናይጄሪያ፣ አንጎላ ጋር የንግድ ግንኙነት ለማጠናከር ነው። አሜሪካ 26% የዘይት ፍጆታዋን የምታመጣው ከአፍሪካ ነው። ወርቅ፣ አልማዝ፣ ዩራኒየም፣ ኮልታን፣ ቡና፣ ካካኦ ወዘተ የሚጫነው ከአፍሪካ ነው። በመሆኑም ከኢኳቶሪያል ጊኒ እስከ አንጎላና ኮንጎ ያሉትን አምባገነኖች እሽሩሩ ማለቷ ቀጣይ ነው። አሜሪካ ራሷ የኮንጎን ማዕድን ውጤት በመፈለጓ ነው የምስራቅ ኮንጎ ሕዝብ መከራ ተባብሶ ከ100,000 ያላነሱ ሴቶች የተደፈሩትና ከ5 ሚሊዮን ያላነሱ የኮንጎ ተወላጆች ያለቁት። ክሊንተን የተቃቀፈችው መሪ ካቢላ ወታደሮች የግፍ የዚህ ግፍ ዋነኛ ተጠያቂ መሆናቸው ለማንም ስውር አይደለም። መለስም አሜሪካ ባዘዘው ይጣዳልና ከፍርፋሪው ድጋፍ ይቋደሳል። የኦባማው ባለስልጣን ጆኒ ካርሰን ይህን ግብዝ አረመኔ ለኢትዮጵያ ዴሞክራሲን ያመጣ ብሎ ማወደሱ በባዶ አይደለም። የአንድ ሀገር ሕዝብ ጎንበስ አንገት ደፋን ትቶ እምቢኝና አመፅን አስቀድሞ መገኘት ግዴታው ነው። አምላክ ይጠብቃቸው ብሎ በጎችን ደጅ አያሳድሩም። ከተበሉ ጥፋቱ የባለቤቱ ነው። ሀገርም በወሮ በላዎችና ገንጣዎች ስትቦጫጨቅ ከንፈርን እየመጠጡ ወይም የባዕድ ነፃ አውጪ እየጠበቁ መቀመጥ ደግሞ ከስህተትም በላይ ኃጢአት ቢባል ማጋነን አይሆንም። የሕዝብን መብት እናስከብራለን፣ ሀገሪቷንም እንጠብቃለን ብለው የተነሱ የፖለቲካ ድርጅቶችም የሀገራቸው የአካባቢውና የዓለም አቀፉ ሁኔታ ባዕዳ ሆኖባቸው ከምስጢረ ሥላሴ በባሰ ረቆባቸው ወዳጅና ጠላትን መለየት ተስኗቸው ነጋ ጠባ ድርሳነ ኦባማን ቢያነበንቡ ብሩህ ቀን መቼም የሚመጣ አይሆንም። ተጨባጩን ሁኔታ በሚገባ ሊረዱ ከቻሉም ከሚከተሉት የትግል ግብ አንጻር ምን መደረግ አለበት፣ ከማን ጋር ማበር መተባበር ግድ ይሆናል ለሚሉት ጥያቄዎች ትክክለኛ መልስን መስጠት ይችላሉ። ስለዚህም ከባዕዳን በፖለቲካው መስክ ድጋፍ ለማግኘት መጣርና ሁሉንም ግዳጅና ስራ ለነሱ አሳልፎ ሰጥቶ ነጻነትን ከአሜሪካና ሌላ ቦታ መጠበቅ የተለያየ ጉዳይ መሆኑን ሊገነዘቡ ይችላሉ ማለት ነው። ሞኝ አሞራ የአባቱ ዋሻ ይጠፋዋል እንደተባለው የሀገር ጠላት ተረስቶ ወዳጅ የሚባልበት ሁኔታም ያከትማል ማለት ነው። ለዚህም ነው ኦባማዬ ኦባማዬ በልኩና በቦታው በዚያው ሰውዬ ባለበት ሆኖ የኢትዮጵያን ሕልውናና ጥቅም በተመለከተ ግን ከኢትዮጵያ ሕዝብ ሌላ ለሀገሩ የሚቆረቆር አለመኖሩን በጊዜ መረዳት የሚያስፈልገው። ለኢትዮጵያ መሰዋት ያለባቸው ኢትዮጵያውያን ናቸው እንጂ አሜሪካ እድሜ ለኦባማ መጥቶ ይሞትልናል ብሎ መጠበቁ ኢትዮጵያዊ ጠባይም ታሪክም አይደለም። የሙሶሊኒ ፋሽስት ጦር ሀገራችንን ሲወር አርበኞች ጦር ጋሻ፣ አልቤን መውዜር ሀገር ፍቅራቸውን ይዘው ተነሱ እንጂ ያውም በጊዜ ያልመጣን የባዕድ እርዳታ አልጠበቁም። ጣሊያን ኢትዮጵያን ሲወር ምዕራብ ሀገሮች ደግፈውታል። ሕዝብ በትግሉ ሀገሩን ሊያስከብር ከተነሳና በመስዋዕትነቱ መቁረጡን ካስተጋባ አዳማጭና ረጅም ሊያገኝ ይችላል። ካንጀት ካለቀሱ እምባ አይገድም፣ ደፋርና ጢስ መውጫ አያጣም ሲባል እንደነበረው ሁሉ ሕዝብ ቆርጦ ከተነሳ ለሀገሩ ስርየት መፍትሄን ያገኛል። ይህ እውን ይሆን ዘንድ መስዋዕትነትን መድፈርና መክፈል የግድ ነው። ዛሬ ታሪክን እንደ ሰካራም መኪና ነጂ የሚገጩና የሚጨፈልቁ በዝተዋል። የሀገራቸውን ታሪክ ማወቅ ሲገባቸው አሉባልታና ክለሳን የሚያቅፉና የሚነዙ ጥቂቶች አይደሉም። የታሪክ መምህር ነን ባዮችም ከዚሁ ጥፋት ነፃ ሆነው መገኘት አልተቻላቸውም። ለምሳሌ በቅርቡ አንድ አወኩ ባይ ሲጽፍ የሕዝብ የየካቲት አብዮት መንግስቱን ለስልጣን አበቃው ብሎ የሌባውን ወንጀል በሕዝብና በአብዮቱ ላይ ይጭናል። ያ አረመኔ ስርዓት በሕዝብ ላይ ያወረደውን ሽብርና ፍጅትም ሸፋፍነው ትዝታቸውን ዛሬም ወንጀላቸውን በመከላከል ሞልተው በመጽሐፍ መልክ የሚያቀርቡ ብቅ ብቅ ብለዋል። በዛሬው ዋና ጠላት ላይ ትኩረት ይደረግ መባሉን በሞኝነት የወሰዱ እነዚህ በሀገር ውስጥና ባዕድ ሀገር ያሉ በደም የታጠቡ ሽብርተኞችና ወንጀለኞችን ትኩረት ሰጥቶ መታገልና ማጋለጥ አስፈላጊ እየሆነም መጥቷል። ይህ ታሪክን የመበረዙ ጥቃት ለሀገርና ለወገን የተሰውትን በማስቸልቸል ላይ የተመሰረተ በመሆኑ የትግልም ሆነ የፖለቲካ ይዘቱ ጨቂቶ ሐቀኛ ገጽታው የሚታይ አልሆነም። ሀገር ማዳኑ ተጋድሎ መስዋዕትነትን ይጠይቃል። አባ ገብረ መድህንን ሳይሆን አቡነ ጴጥሮስን፣ ክህደቱን ሳይሆን እነ ውብሸት ረታን፣ ምህረት ጠያቂውን ሳይሆን እነ ተስፋዬ ደበሳይን፣ ተካልኝና ሙሉጌታ ዜናን፣ ዳሮና ጽጌን ይፈልጋል። ለሀገር መሞት ሕይወት፣ ዳግም ትንሣኤ፣ ልደት የሚሉትን ይሻል። ኦባማ አድነን ባዮችን ሳይሆን ፋኖ ተሰማራ በዱር በገደሉ ትግሉ እንዲጎመራ የሚሉ ጀግኖች የታሉ ይላል። የፖለቲካና የተቃውሞ ይዘቱ ጎርንቶ ተገኝቷልና ዛሬ ካለው ስርዓት ዋነኛ ተጠቃሚዎች የስርዓቱን ውድቀት ፈላጊዎች መስለው መገኘታቸው እየታየ ነው። ከንቱ በተለጣፊና በተቃዋሚ ድርጅት መካከል ያለው መሰረታዊ ልዩነት ከተርበተበተ መጨረሻው ከቶም አያምርም። ህዝብም በተለይም ከተሜው ንዑስ ከበርቴውና በየባዕድ ሀገሩ ያለው ይህን ልዩነት መረዳት አቅቶት ለፎከረ ሁሉ ካጨበጨበ፣ ገንዘቡን ከለገሰ፣ የትናንት ጸረ ሕዝቦች ዛሬ ታጋይ ተቃዋሚ ነን ሲሉት ንስሐ ይቅደም ካላለ፣ ከመቅጽበት የትናንት ወያኔን የዛሬ አርበኛ ማለት ካልተወ በራሱ ላይ መከራን በማምጣት ቢከሰስ ቢወቀስ ሊቀበል ይገባዋል። ሕዝብ እንደ ወያኔ ባለ ሁለት ጉድጓድ አይጥ አይደለምና ላለችው አንዲት ሀገር ሕይወቱን ሊለግስ ሲነሳ በደንባራ በቅሎዎች ሊመራ አይገባውም። ፀሐዩ ንጉሥ ጌቶች ልዑል ራስ ደጃዝማች ብሎ ከመሬት መደፋቱ ዛሬ ዶክተር፣ ፕሮፌሰር፣ ኢንጂነር፣ ዳኛ፣ ጠበቃ በሚል ተተክቶ ራስን በጭፍን ለግለሰቦችና በትግል ተፈትነው ወኔያቸውንና ቁርጠኝነታቸውን ላላስመሰከሩ የመገዛት ባህል መወገድ አለበት። የዴሞክራሲ ትግል አፍአዊ ዘመቻ ሳይሆን በትግሉም በራሱ ይዘትና አካሄድ ለውጥን ያዘለ መሆን አለበት። ለለውጥ ቆመናል እያሉ ስገዱልኝ ማለት ትምክህት፣ ጥበት ማንጸባረቅ፣ ለፍቶ አደሩን ሕዝብና ሴቶችን መናቅ፣ ዘረኝነት ወዘተን ማስፋፋት የሚፈቀድ ሊሆን አይችልም። የድርጅትም ድክመት ጥንካሬ በእብድ እሁድ በአንድ አዳራሽ በሰበሰበው ሰው ቁጥር የሚተመን አይደለም። በሞቅ ሞቅ ጊዜ እንኳን ሰው ወፉ ለውጥን ሲያዜም ከመድረክ ወጥቶ መሪ መሆን ከባድ አይደለም። እንዲያውም ላፈጮሌዎች የሚያመች መሆኑን ከፈረንሳይ አብዮት ጀምሮ በሻለቃ መንግስቱም ታይቷል። የድርጅት ጥንካሬ የሚገመተው ባለው መዋቅር፣ ዝግጅት፣ ሙያተኛ አሰራር፣ ዲሲፕሊንና ጽናት ነው። እነዚህን ያጣ ድርጅት ዛሬ ቢገን ነገ ሁኔታው ሲጠጥር የላላ ነውና ይፈርሳል፣ ይበታተናል። በጨለማው ጊዜ ክብሪት መጫር ነው ዋናው። ሲደይን ከጨለማው አልፎ ኮከብን ማየቱና መጽናቱ። ይህን ሀቅ ትቶ ለድርጅቶች መፈራረቅና መፈረካከስ ሌላ አልባሌ ምክንያቶችን መፈለግ በራስ ላይ ቀቢጸ ተስፋን ማስፈን ነው። የሆነ ድርጅትንም ብቸኛ መሪ ብሎ ማወደስ የሁሉንም የጋራ ጥረትና ትብብር ከመሻት ይልቅ የሌሎችን መፍረስ በመፈለግ ክፍፍልን ማስፈንም እንጂ ጎጂ መሆኑ እየታየ ነው። ከፖለቲካ እስረኛ አንጻር እንኳ ከእገሌና እገሊት ውጪ ሌሎቹ ይደኑ ይሰቃዩ ብለው ስማቸውን የማያነሱ ንቁ ነን ባዮች ጥቂት አይደሉም። እኛን ብቻ ደግፉ እንጂ በአጭር ጊዜ የድል ባለቤት እናደርጋችኋለን ብለው ስለ ገፈርሳ ደፈጣ ያወሱንና ዛሬም በየወረቀቱ የወያኔን ወታደር የሚገሉና የሚማርኩልንን አላጣንም። ውጤቱ ባዶ ሆነ እንጂ። ደግመን ደጋግመን የሕዝብን ጎራ ድክመት መመርመርና በድፍረት ድክመቶችን አውቆ መፍትሄ መሻቱ ዋና ስራችን ሊሆን የሚገባው ነው። የሕዝብ ጠላት ማን ለመሆኑ ሕዝብ ምንም ብዥታ የለውም እናም ነው። ስለ ወያኔ ጸረ ኢትዮጵያዊነት ነጋ ጠባ መለፈፉ ፋይዳ የለውም። ዜናነቱ ካከተመ ዓመታት አልፈዋል። ዋናው ጉዳይ የወያኔ አገዛዝ መወገዱ ነው። ይህ ደግሞ የማይሆነው ወያኔ ጠንካራ ሆኖ ሳይሆን ተቃዋሚዎቹ ደካማ መሆናቸው፣ ሕዝብ በበቂ ባለመደራጀቱና ትግሉ ባለመጠናከሩ የተነሳ ነው። ለዚህም ነው የላላውን መወጠር ላይ ሁሌም ትኩረት በመስጠት እንደ ጓያ የሚያሽመደምዱንን በነቂስ እያወጣን እናርም፣ እናስወግድ የምንለው። ሰዎችን ያውም በመከራ በበቂ ሳይፈተኑ ጣዖት ደረጃ አናድርሳቸው። ወር የታሰረው ማንዴላ አንበል ያልነውም ከዚሁ በመነሳት ነበር። ይህን መገንዘብ ያቃታቸው ግን ገንቢ ጥቆማን በስድብና ዘለፋ ደረጃ ወስደው አቅም ጠፍቶ እንጂ በክብረ ነክ ሊወነጅሉን ቃጥተዋል። ለነገሩ የሀገር አርአያዎች ሞልተው ባዕዳንን ፍለጋ ምን አስፈለገ? ስንት ዓመት በእስር የማቀቁ ጀግኖች የሉንም? እና በራሽ ጠፍተው ነው በርማ ድረስ አምሳያ ፍለጋ ጉዞ ያስፈለገው? ከዚህ ባሻገር ወዳጅን ማስፋት ማበርከት በሚል እባብን ወደ ጉያ ማስገባቱ ጅልነት ከመሆኑ ሌላ ሕዝብና ሀገርን የሚጎዳ ነው ብለን አሳስበናል። ወዳጅን ማን ጠልቶ ግን ተደናግሮ ጠላትን ወዳጅ ብሎ ማቀፉ ለሞት የሚዳርግ ሆኖብን ነው። እየተንገዳገደ ያለውን አገዛዝ በሌላ መንገድ እስትንፋስ ሊሰጡት የተነሱና የፖለቲካ ምርጫቸው ያው ያገዛዙ የሆኑ ክፍሎችን ወዳጅ ብሎ ማቀፉ ብልህነት ሳይሆን አንገትን ለአራጅ ማመቻቸት ነው። በሬ ለአራጁ ስልጡን ፖለቲካ ራስን ማጥፋት ሆኖ የተገኘው ለዚህም ነው። ፖለቲካ ብለው ኃላፊነት የጎደለው ትንተና እያቀረቡ የአስመሳይ ጠንቋይ ክታብ መፍትሄ የሚያቀርቡትም ትግሉን እያዳከሙት ነው።
የወያኔ አገዛዝ ተቃዋሚ ነን ያሉትን ማደናቀፉ የሚጠበቅ ነው። ጠልፎ ሊጥላቸው መቃጣቱ ለሕልውናው አስፈላጊ ነው። በዚህ ላይ ማማረሩ መፍትሄ አያመጣም። ዋናው ድክመት ውስጣዊ ነው። ለጠላፊ መመቻቸቱ ነው ጥፋት። ድርጅቶች ራሳቸውን ከጥቃት ሊከላከሉ አልቻሉም። ድክመቶችን አውጥቶ መፍትሄ መሻት ተገቢ ቢሆንም ገበናን በአደባባይ አስጥቶ ለጠላት ራስን ሰለባ ማድረግ ደግሞ ትግልን የሚጎዳ መጃጃል ነው። በወንድሜ ግንባር ደም አልይበቱ የከርሞ ወሬ ሆኖ ቀርቶ ሲያዛዝነን ሚስጥር የባቄላ ወፍጮ አይደለም የተባለው ደግሞ ተዘንግቶ የድርጅቶች ውስጣዊ ይዘትና ችግር በየራዲዮው በወያኔ ጋዜጦች የሚተላለፍ ሆኗል። በአሁኑ ጊዜ በመግለጫና በድረገጽ ፓልቶክ ኃላፊነት አልባ በሆኑ ግለሰቦች አማካይነት የድርጅቶች ገበና ተሰጥቶ ወያኔ እያገላበጠው ነው። የወያኔ ድረገጽ የሆነው አንዱና አዲስ አበባ የሚታተም ሌላ የነሱ ጋዜጣ በተደጋጋሚ የአንድ ድርጅትን አሳፋሪ ንትርክና መግለጫ እያተሙ በመዋረቅ ላይ ናቸው። ሌሎች ደግሞ ተቃዋሚን ደገፍን ብለው ተቃዋሚን ሲሰድቡ፣ መሪዎችን ሲዘልፉና ክፍፍልን በማስፋፋት ወያኔን ወደዱም ጠሉም ሲጠቅሙ እየታዩ ናቸው። ግርግር ለሌባ ያመቻል ነውና የወያኔ ሰርጎ ገቦች አመቺና አመርቂ ክፍተትን አግኝተው አፍራሽ ተልዕኳቸውን እያካሄዱ ናቸው። ጥፋቱ የማን? የወያኔ ሳይሆን የድርጅቶች የራሳቸው የራሳችን ነው። ይህ መታወቅና መታመን አለበት። ቅራኔን አያያዝም አልቻሉም ብለው የቀድሞዎቹን የሚወቅሱ ዛሬ ራሳቸው ችግራቸውን በውስጣቸው በአግባብ ይዘው በመፍታት ፈንታ የጠላትን ልብ በደስታ በሚሞላ መንገድ በየአደባባዩ እየተወነጃጀሉ ይሰነጣጠቃሉ። ማን ተጠያቂ? የድርጅትን ምስጢር መያዝ መቻል መጀመሪያ ነው ለህልውና ወሳኝ ጉዳይ። በርካታ በባዕድ ያሉ መጤ ፖለቲከኞች ጥራዝ ነጠቅነትን አዝለዋልና ያሉበት ሀገር የፖለቲካ አየር በኢትዮጵያም የሚነፍስ ይመስላቸዋል። የኢትዮጵያ አየር መከራና ሰቆቃን፣ ላብና ደምን፣ ግፍና ስቃይን የሚከረፋ መሆኑ ማወቅ ተስናቸዋል። ህዝብ ይላሉ እንጂ የህዝብ ብሶት ለነሱ ባዳ ነው። ከብዙሃኑ አንጻር ሲታዩም የደላቸው ሀብታሞች መሆናቸው መጠቀሱ አግባብነት ያለው ነው። በባዕድ ሀገር ያለው ነጻነት በሀገር ያለ ይመስል ግልጽነት በሚል መርህ የድርጅትን ምስጢር በየአደባባይ ሲያሰጡ ወያኔ ተጠቃሚ ይሆናል። ግልጽነት ብለው ባመጡት ግልበኝነት ጮሌው ወያኔ ሳሩን ያጭዳል፣ አበባውን ዜጋ ይቀጥፋል፣ ያፍናል፣ ያጠቃል። የድርጅቶች እቅዶች በእንጭጩ የሚቀጩበት አንዱ ዋናው ምክንያት ይህ ነው። ምስጢር ሊጠበቅ ባለመቻሉ የሀገራችን ትግል በባዕድ ሀገር መድረኮች እና ስብሰባዎች በድረገጾች ደረጃ ተወስኖ የሚካሄድ ቢሆን ኖሮ ምስጢር የሚለው መጥበቁ ባላስፈለገ ነበር። ትግላችን ግን በሀገር ቤት ከሆነ መሆንም አለበትና በሀገራችን ያለው አገዛዝ ደግሞ አፋኝና ጨፍጫፊ ነውና ምስጢር አልባ ትግል ከንቱ ከመሆኑ አልፎ ሊታገሉ የሚጥሩትን ያስጠቃል፣ ያስገድላል። እነገሌን አደናግረን እንጠቀምባቸውን የይፋ ውይይት እነገሌ ራሳቸው እየሰሙት ነው። ያሳዝናል ወይስ ያስገምታል? ትግልም ሲባል በተደጋጋሚ እንዳልነው አገዛዙ በሚከፍተው በር ገርበብ ብሏል ብሎ ዘው ብሎ ከወጥመድ መግባት ሳይሆን አገዛዙን በሚያስጨንቅና በሚያሸብር ደረጃ ትግልን ማካሄድ ነው። በኑሮ ውድነት ዙሪያ በደቡብ አፍሪካ በሰሞኑ የተካሄደው ትግልና አድማ የቅርብ ምሳሌ ነው። የኛዎቹ የኑሮ ውድነት ሳይነካቸው ቪላ ሲገነቡ ሲገዙ ማየት ተገደናል። ለዚህም ነው ህዝብ የራሱን ስሬት በራሱ ለማስፈን ህዝብ ቢጭኑት አህያ ቢወጡበት ፈረስ ሆኖ መገኘት ማቆም ያለበት። ለጭቆናና በደል ቻይነትና ትዕግስት የሰው ልጅ ሰብዕና ይጻረራል። ለዚህም ነው ህዝብ ጠላቱን ማወቅ ብቻ ሳይሆን ባለው አቅምና ችሎታም ጠላቱን ማሸነፍ እንደሚችል እምነት እንዲኖረው ማድረግ የሚገባው። ጠላትን መጥላት ብቻ አይበቃም። ጥላቻን መሰረት አድርጎ ታግሎ ማስወገድ ያስፈልጋል። ምን አቅም አለን ሮሮ ስህተት ነው። ኃይል የህዝብ ነው የሚለው ባዶ መፈክር አይደለም። ህዝብ በተደራጀ መልክ አገዛዙን ማሽመድመድ ይችላል። በቅርቡ አንድ ተቃዋሚ በሉኝ ባይ የወያኔ አገዛዝ አባል የነበረ ግለሰብ የኢትዮጵያን ጦር አትከፋፍሉ ብሎ ሊያስጠነቅቅና ሊመክር ሲሞክር ተደምጧል። በዚህም ሰልፉ ከማን ጋር መሆኑን ዳግም አረጋግጧል። በተገላቢጦሽ ነው ሐቁ። ህዝብ ድልን ይቀዳጅ ዘንድ ወይም ለማሸነፍ የወያኔን ጦርና የአፈና ኃይል መከፋፈልና አቅመቢስ ማድረግ ያስፈልገዋል።
ወታደሮችና መኮንኖች ለወያኔ መታዘዝን ትተው ከህዝብ ጎን እንዲሰለፉ፣ እንዲያምጹ መቀስቀስም ግዳጅ ነው። የወያኔ ጸረ ኢትዮጵያ አገዛዝ በስልጣን ያለው በአፈና ኃይሉ ጦር በመጠቀም ነውና ይህን መመኪያውን መከፋፈልና ማዳከም የትግላችን ዋና ስራ ነው። ወያኔው አጉል ተቃዋሚ በመሰረቱ የወያኔ ስርዓት እንዲቀጥል ፈላጊ ነውና ጦሩን አትከፋፍሉት የሚል መሰሪ ጥሪውን ለሀገር ያሰበ መስሎ አስደምጧል። የሐሳዊ መሲህ መፈክሮች ብዙ ናቸው። ነቅተን ሐቀኛውን ከአደናጋሪው መለየት መቻል አለብን። በትግል ለተሰማራ ወይም ሊሰማራ ለቆረጠ ህዝብ ከፊቱ ጽልመት የሆነ አረመኔ ጠላት ለተደገደገበት ህዝብ ከግቡ ለመድረስ ሲነሳ አንዱ ትጥቁ ታሪኩ ነው። በደም የተገበየውን ታሪክና ቅርስ የራሱ ማድረግ አለበት። ታሪኩን ማስከበር ይገባዋል። የኢትዮጵያ ጠላቶች በሞላ በቅድሚያ እሩምታቸውን የሰደዱት በሀገራችን ታሪክ ላይ ነው። የዚህን ሐቅነት ከሙሶሎኒ ግራዚያኒ ጊዜ እስከ ወያኔ ጠባቦች ዘመቻ ያየነው ነው። ታሪክን በአንድነት ማጠናከሪያና መሰረትነት መጨበጥ ማስከበር ከተቻለ የህዝብ የጋራ ትግል እውን ይሆናል። ከጥንት ጀምሮ እስከ ቅርብ ጊዜ ድረስ ደግሞ ስንቱ ጀግና ሕይወቱን የለገሰበት የለገሰችበት መራራ ትግል ተካሂዷል። ብዙ ተመክሮ ተገብይቷል። ይህን ሰፊ ተመክሮ የሚያስቸለችሉ ህዝብን ቅርስ ያሳጡታል፣ ትጥቅ አልባ ያደርጉታል። ከድልም ከሽንፈትም ከድክመትም ጥንካሬም እንዳይማር አድርገው እና አውረው ለአረመኔ ጠላት እርቃኑን አጋልጠው ይሰጡታል። ለዚህም ነው በበኩላችን የታሪክ ቅርስና ሐቅን በተመለከተ ከሐሰት ነጋዴዎች ጋር ግብ ግብ የቀጠል ነው። የተሰዋው ትውልድ ቅርስ ለሚታገለው የዛሬ ትውልድ ትጥቁ ነው። የአሁኑ ወቅት በርካታ ፖለቲከኞች የሀገራቸውን ሳይሆን የባዕዱን ታሪክና ቅርስ ያውቃሉ። ትናንት የተካሄደውን ትግል በተመለከተ ያላቸው ግንዛቤ ገለባ ነው። በመሆኑም የወያኔን መሰረታዊ ይዘት በተመለከተ ወያኔን ከውልደቱ ጀምሮ በመታገል የተከፈለውን ዋጋ፣ ማን ኢትዮጵያን ሲያደማ እንደነበር ወዘተ የሚያውቁት የለም ማለት ይቻላል። የድርጅት ሰፊ ተመክሮ እያለ የትናንቱን ስህተት ይደግማሉ። አስመሳዩና በተለምዶ አነጋገር የመንደሩን አውደልዳይ በቆራጥ መሪነት ይወስዳሉ። መራራው ትግል ምሬቱ ምን ላይ መሆኑን አያውቁም፣ ለማወቅም አይፈልጉም። ለማወቅ ከመጣር በፊት አውቀናል ብሎ ሰበካ መጀመሩን ይመርጣሉና የተባ ምላሳቸው ብረት መጨበጥን ይተካል። ባጭሩ ስለ ትግል የማያውቁ የትግል ቅኔ ሊያስረዱን ቦታ ይይዛሉ። ይህ መቆም አለበት። ይህን ስንል ደግሞ ያው እንደተለመደው እኛ ብቻ አዋቂ ብለው ተሰይመው ሰደቡን የሚሉ አይጠፉም። ይህ ድምዳሜ ስህተት ነው። ገንቢ ሂስና ጠቃሚ ጥቆማ የሚያቀርብ ወዳጅ እንጂ ጠላት አይደለም። አማርኛነቱ አጠያቂ ቢሆንም በእውነት ከሀገር አንታገል ካልን መማማር አለብን። ሁሉም የሚያውቀውንና ተመክሮውን ማስተላለፍ አለበት። የዚያ ቆራጥ ትውልድ ተመክሮ በሆነ ምክንያት የሚጎመዝዛቸው ካሉ በቅርቡ ከ1997 ዓመተ ምህረት ምርጫና ትግል እንኳ ብዙ ተመክሮ በመገብየት ዳግም ከመሰል ስህተት ሊርቁ ይችላሉ። ለቀጣዩ ትግል ምን መንገድ በእነማን መሪነት ለሚለውም አሁን እየተሰጠ ካለው መልስ የተሻለና የተስተካከለ መልስ መስጠት ይቻላቸዋል። አለበለዚያ ስህተት እየተደጋገመ፣ ግርግሩ እየደመቀ፣ አስመሳዮች መድረክ እየነጠቁ፣ ወዳጅ ያልሆነው እየታቀፈ፣ ድርጅቶቹም በአደባባይ ራሳቸውን እያቀለሉ እየተነካከሱ ብስጭትና ቀቢጸ ተስፋ ይሰፍናል። መክፈልት ሲሉ መቅሰፍት፣ ጠላቶቻችንም ይፈነድቃሉ። ለዚህም ነው ሰነፍ ቢመክሩት ውሃ ቢወቅቱት ከመባል ያድነን ማለት የተገደድነው።